መታመኛችን፣ የሁል ጊዜ የህይወት ዘመን ንግግራችን፣ ለሰው ብንመሰክር ለራሳችን ብንታመንበት በትውልድ ፊት የማያሳፍረን፣ የትኛውም ቦታ በማንኛውም ሰው ፊት ቆሜ ስለሱ ተናግሬ፣ ቆመን ስለሱ ተናግረን አፍረንበት የማናቅ፣ የማያሳፍር፣ ቀራንዮ ኮረብታ ላይ የዛሬ 2000 ዓመት አንድ ሰው በኃጢአተኞች እጅ ተገደለ። ያ ሰው ሰው ግን ብቻ አልነበረም። ለሚያየውና ለሚያልፈው ለሚያገድመው አንድ ሰው ነው ሆኖ የታየው። ልክ ነው፣ ሰው ሆኗል። የ33 ዓመት ወጣት፣ ገሊላ ናዝሬት ያደገ፣ የማደጎ አባቱ ዮሴፍ አባት ተብሎ የተጠራው ጠራቢ የሆነ፣ እናቱ በአንድ እስራኤላዊት ልጃገረድ ሴት በድንግልና ጸንሳ የተገኘች፣ ማን እንደሆነ አይታወቅም። የሚያውቁት ጥቂቶች ናቸው። የብሉይ ኪዳን ነቢያት አሻግረው በእምነት ስለተመለከቱ ያውቃሉ። በዛን ሰዓት እነ ጴጥሮስ ነበሩ፣ አያውቁትም፣ ገና አልተጠሩምና ስላልመረጣቸው። ማርያምም በልቧ ትጠብቀው ነበር ይላል። እሷ ታውቃለች፣ ዮሴፍ ያውቃል። ከዛ ማንም አያውቅም። ብርሃን በዓለም ነበር፣ በዓለሙም ነበር፣ በዓለሙም ሆኖ ዓለሙም አላወቀውም ይላል። ይታያችሁ፣ የሰማይ የምድር ፈጣሪ ልዑል እግዚአብሔር ሰው ሆኖ በዮሴፍ ቤት ከድንግል ተወልዶ እንደ ሕፃን ልጅ ዳዴ በማለት አደገ። ጥቂት ቤተሰብ ብቻ ነው የሚያውቀው፣ ዮሴፍ፣ ማርያም፣ የእግዚአብሔር መላእክት፣ የብሉይ ኪዳን ነቢያት በርቀት። እነ ጴጥሮስ ነበሩ በዚያን ጊዜ አያውቁም። ምክንያቱም ገና አልተመረጡም። ዮሐንስ ነበር አያውቅም። ጳውሎስም ነበር አያውቅም። ማን ነው መንገድ ላይ ቢያገኙት ቢያወሩት ማን እንደሆነ አያውቁም። አንድ ሰውዬ ብቻ ነው ብለው የሚሉት። እንዴት ድንቅ ነው ወንድሞቼ እና እህቶቼ! እንዴት ድንቅ ነው! እንዴት ድንቅ ነው! እንዴት ድንቅ ነው! አምላክ ሰው ሆኖ በምድር ላይ walk ያደርግ ጀመር። ለበዓል ከቤተሰቦቹ ጋር ወደ ኢየሩሳሌም ይሄድ ጀመር። ባደገበት ከተማ በናዝሬት ውስጥ ይወጣ ይገባ ነበር። ኮረብታው፣ ተራራው፣ ሸለቆውን ያውቀዋል። ናዝሬት ከተማን ኦ አውቃታለሁ፣ ቅያስ አዛች ቅያስ መታጠፊያ በኩል ብለን እንደምንለው አምላክ ሰው ሆኖ፣ አምላክ ሰው ሆኖ ከሰው ተወለደ፣ ከድንግል ሴት ተወለደ። ዝም ብለህ በአእምሮ አታስብ እንዴ አንተ እብደት። ዝም ብለህ አንድ እስራኤላዊ ወጣት ሰው ዝም ብለህ አምነህ ዝም ብለህ እንትን ትላለህ እንዴ ነው እኮ ብለው የሚሉ ተምረናል ብለው የሚሉ ሰዎች፣ አንድ አይሁዳዊ ሰው በቃ ዝም ብለህ ተከትለህ አምላክ ነው ብለህ ትላለህ እንዴ ምናምን ነገር። ልክ ነው። ስታየው እኮ ሰው ነው፣ ሰው ነው እንደኛ፣ ከኃጢአት በስተቀር እንደኛ ሰው ነው። የሚራብ፣ የሚጠማ፣ የሚያዝን፣ የሚያለቅስ ሰው። ግን ሰው ብቻውን አይደለም። እኛ ሰው ብቻ ነን፣ ያውም ኃጢአተኞች ሰዎች። እሱ ግን ሰው ብቻ እንኳን ነው ብለህ ብትለው ጻድቅ ሰው ነው። ጻድቅ፣ ቅዱስ፣ ንጹሕ ነው። ግን ሰው ብቻ ግን አልነበረም። ይህ አምላክ ነው። የትኛውን ቦታ ላይ ብንናገር ብንታመንበት ያላሳፈረን፣ ብንመሰክር የማያሳፍረን ጌታ። የዚህ አምላክ ልጆች በመሆናችን በጣም በጣም ወንድሞቼ እናቶቼ የዘመኔ ቁጥር ሁሉ ይለቅ ደስ ይለኛል በእርሱ። እናቴ ፊት፣ አባቴ ፊት፣ ወንድሞቼ ፊት፣ አብሮ አደጎቼ ፊት፣ አብሬያቸው በቀደስኳቸው ሰዎች ፊት፣ ያሁን እዚህ social media ላይ በሚሊየን ሚሊየን የሚቆጠር ትውልድ ፊት ስናገር የማላፍርበት፣ ያላሳፍረኝ፣ የማያሳፍረኝ፣ ስሙን በጠራሁት ቁጥር ኃይል ነው የሚጨምርብኝ። ኃይል። እንደሱ ያለ ሰው እንኳን በሰው እንደ ደረጃ እንኳን ብለህ ካልክ ሙሴ እሱን አይመስልም። አሮን እሱን አይመስልም። የብሉይ ኪዳን ታላላቅ ነቢያት ኤልያስ እንኳን እሱን አይመስልም።
መሐመድ በለው ነብዩ ብለህ ብትል እሱን አይመስልም። እግሩም ስር አይቀመጥም መሐመድ። ቡዳ በል ሂንዱዝም በል ባለ ቦርጫም ባለ ጢማም ይባል ዓለም ሁሉ የተሰበሰበቻቸውን ጣዖቶቿና ሰዎቿን ፍጡራን ታምጣ፣ ኢየሱስ እግር ስር እንኳን ለመቀመጥ የሞራል ብቃት የላቸውም። የህይወት ንጽህና የላቸውም። He's righteous man፣ ቅዱስ ሰው ነው። ግን ቅዱስ ሰው ብቻ አይደለም፣ አምላክ ነበር። አምላክ ሰው ስግው ቃል ነበር ማለት ነው። በሰውነቱ እንኳን ብለህ ካልክ he's righteous man፣ ቅዱስ ሰው ነው። እንትና ቅዱስ ሰው ተብሎ በተጠራበት አይደለም የምጠራው። ኖህ ቅዱስ፣ አብርሃም ቅዱስ ተብሎ በተባለበት no፣ የእሱ ቅድስና ከአብርሃምም ከኖህም ከሄኖክም ከማንም ጋር አይነጻጸርም። በአብርሃም ህይወት ውስጥ በደል አለ። በኖህ ህይወት ውስጥ በደል አለ። በሙሴ ህይወት ውስጥ በደል አለ። ነቢያት፣ የብሉይ ኪዳን ነቢያት ሲናገሩለት ምን ይላል? በአፉም ተንኮል አልተገኘበትም፣ ግፍንም አላደረገም፣ በአፉም ተንኮል አልተገኘበትም ይላል። ነቢያት ናቸው ያሉት። ልብ በል። በአፉም ተንኮል አልተገኘበትም፣ ግፍንም አላደረገም ይላል። አምላክነቱን እንኳን ትቶ በሰውነት ብቻ እንኳን ቢወዳደረን ማንም አልኩ እዚህ ፕላኔት ላይ እስከዛሬ ድረስ ተፈጠረ ብለህ ያልከው ቅድም ካልካቸው ቡዲዝም፣ ሂንዱዝም ብለህ ከምትለው የእስልምና ሃይማኖት መሪ ቆርቋሪ ፈልፋሪ ከተባለው ከመሐመድ ጀምሮ አንድ ሙሴ፣ ኤልያስ፣ አብርሃም፣ ይስሐቅ፣ ያዕቆብ አንድ ሰው እስሩ አይደርስም በቅድስናው፣ እስሩ አይደርስም በንጽህናው፣ እስሩ አይደርስም በጽድቁ። በስህተት በሱ ዘንድ የተደረገ ነገር የለም። ግን ቅዱስ ሰው ብቻ አይደለም፣ ቅዱስ አምላክም ነው። ማለት ሰማያትና ምድርን በውስጡ ያሉትን ፍጥረታትን ሁሉ ካለመኖር ወደ መኖር ያመጣ የሰማይ የምድር ፈጣሪ ነው። ይሄ በመስቀል ላይ እንዴት ተንጠለጠለው? አዎ አዎ፣ ምን እዚህ ያደረሰው? የኔ እናንተ የትውልዱ በደልና ኃጢአት የኔ እናንተ የትውልዱ በደልና ኃጢአት እዚህ ያደረሰው እሱ ነው። ጌታ ኢየሱስ እወድሃለሁ። ስለወደድከን እንወድሃለን። አንተን የሚመስል ማንም አልተወራልንም። የተወሩልንም በሙሉ ውሸታም ናቸው፣ ውሸት ናቸው፣ ጊዜያዊ ናቸው፣ ጠፊ ናቸው፣ ለዘላለም አልነበሩም። የአንተ መቃብር ብቻ ነው ባዶ። ቡዲዝም ሂንዱዝም ተብሎ የሚባሉ በእስያ ውስጥ የሚመለኩ በጣም በብዙ ሚሊዮን የሚቆጠር ሕዝብ የሚከተላቸው መሐመድ ተብሎ ቢባል መካ መዲና ላይ መቃብሩ አለ። ማናቸውም ተነሳን ብለው ያሉ እዚህ ምድር ላይ የምድር ነገስታት፣ ሀያላን ነገስታት፣ መኳንንት፣ አለቆች ተብለው የተባሉ፣ የዚህ ዓለም ገንዘብ አላቸው ተብለው የተባሉ፣ በጣም ተናጋሪ ሰዎች ናቸው የተባሉ ከጥበብህ ሩቧን አይደርሱም። ጌታ ኢየሱስ ክርስቶስ ከአንተ ጥበብ ሩቧ አይደርሱም። ሁሉ ሞተው ከመቃብር በታች በስብሰው ቀርተዋል። ኢየሱስ አንተ ብቻ የሞትን ኃይል ሰብረህ፣ የሞትን መውጊያውን ሰብረህ፣ ዲያብሎስን ለዘላለም ሽባ አድርገው፣ የሞትን ጣር አጥፍተህ በሶስተኛው ቀን በራስህ ስልጣን በአባትህም ፍቃድ በመንፈስ ቅዱስ ኃይል ከሙታን ተነስተሃል። አንተ ታኮራናለህ፣ አንተ ታስመካናለህ። የኔ ጌታ አንተ ታስመካናለህ። የዓይናችን ማረፊያ ነህ። የህይወታችን መታመኛችን ነህ። ሁሉ ከመቃብር በታች አፈር ሆነው ቀርተዋል፣ በስብሰዋል፣ በስብሰዋል። አጥንታቸውም ስጋቸውም ፈርሶ ከመቃብር በታች አሉ ሁሉም። ያንተ መቃብር ግን ባዶ ነው። ሞት ይይዝ ዘንድ አልቻለም። ሞት ፈልጎ ከአንተ ጋር ኃጢአትን ሊያገኝ አልቻለም። የሞት መውጊያ ኃጢአት ነው ተብሎ ስለተጻፈ አንተ ጋር ግን ኃጢአት ስለሌለ ሞት በምን ሊይዝ ይችላል? የኔ ጌታ፣ የትንሣኤው ጌታ፣ የእግዚአብሔር ልጅ፣ ከድንግል ሴት የተወለድክ የዓለም መድኃኒት ኢየሱስ ክርስቶስ የዘመኔ ሁሉ ስብከት ነህ። አንተን ሞት ይይዝ ዘንድ አልቻለም። ሞት አንተ ጋር ቢመጣ ይዞ ሊያስቀርህ በሲኦል ሊያስቀርህ አልቻለም። ስጋህም ሊበሰብስ አልቻለም። ቅዱስ መበስበስን ያይ ዘንድ አትሰጠውም ተብሎ በባሪያህ በብላቴናው በዳዊት አፍ እንደተናገርክ አስቀድመህ ከመወለድ ከ1000 ዓመት በፊት ያንን ታናሽ የቤተልሔም የከብት የበጎች እረኛ ዳዊትን አስነስተህ መንፈስን በእሱ ላይ አድርገህ እንዲህ የተናገርከው ቃል ተፈጽሞ አይተናል። ለዘላለም ቅዱስ ስም ይባረክ። ከሰማያት ወርደህ ከአብና ከመንፈስ ቅዱስ በመለኮትህ ሳታንስ ሳትበልጥ ሳትቀዳደም ከዘላለም የነበርክ እና ያለህ ሁሉን አሳልፈህ መኖር የምትችል መጥተህ ከድንግል ሴት ከማርያም እኛን ልታድነን ሰው ሆነህ ተወለድክ። ፍጥረት አላስተዋለም፣ ፍጥረት አላወቀም። መላእክት ግን አንተን ያውቁ ነበር። በተወለድክበት ሌሊት የቤተልሔም እረኞች እነሱ ብቻ በሚያዩት ሌላው ትውልድ ግን በማይገነዘብ ከመልአኩ ጋር ብዙ የሰማይ ሰራዊት ነበሩ ተብሎ እንደተጻፈ መጥተው ሰገዱልህ፣ መጥተው ዘመሩልህ። ይገባሃልና ይገባሃልና በቅዱሳን መላእክት በተወለደ ጊዜ መላእክት የዘመሩለት ከኢየሱስ ክርስቶስ በቀር መሐመድ በለው ቡድሃ፣ ሂንዱዝም በለው whatever ማንም የለም። በመወለድህ መላእክት ዘመሩልህ፣ አምላክ ነህና ሰገዱልህ፣ አምልኮ ልትቀበል ይገባሃልና አገለገሉህ። በኩር ወደ ዓለም ሲገባ የእግዚአብሔር መላእክት ለእሱ ይስገዱ ተብሎ እንደተጻፈ አገለገሉህ። አዎ ቤተልሔም፣ አዎ ቤተልሔም በድንግሊቱ እጅ በመጠቅለያ ተጠቅልለህ ነበር ሕፃን ሆነህ ስለተወለድክ። ግን አንተ የቤተልሔሙ ሕፃን የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ ነህ። አዎ አንድ ሕፃን እያለቀሰ ቤተልሔም በከብቶች በረት በግርግም ተኝተህ ነበር። አዎ ማንም ዞር ብሎ የማያያት አንዲት ልጃገረድ ሴት ወልዳለች። የዘላለም ሐሳብህን በእሷ በኩል ልትፈጽም። አዎ ዮሴፍ ከመልአኩ እስኪሰማ ድረስ አላወቀም ነበር። በስውር ሊተዋት አሰበ። የዘላለም ሐሳብህን እቅድህን ልትፈጽም ስትል በመልአኩ በኩል ለዮሴፍ ነገርከው እንዳይሰናከል። ብዙዎች አይተው ተሰናከሉብህ። ብዙዎች አይተው አሾፉብህ። ብዙዎች አይተው ቀለዱብህ። አንተ ግን ለዘላለም አንተ ነህ። አንተ ግን አንተ ነህ። የእስራኤል አምላክ በሲና ሕግን የሰጠህ ለባሪያህ ለሙሴ በሲና በእሳት በቁጥቋጦ ለባሪያህ በድምፅ የተናገርክ የዘመኑ ፍጻሜ በደረሰ ጊዜ ከሴት ተወልደህ ልታድነን አንዲትን ድንግል እስራኤላዊት ልጃገረድ ሴት መርጠህ ከእርሷ ተወለድክ። የዘመን ታሪካችን ሁሉ ሊታጠፍ በስምህ በማመን ንስሐና የኃጢአት ይቅርታ ደግሞም ሕይወትና አለመጥፋት ወደ ብርሃን በአንተ በኩል ልታወጣ ይህንን አድርገሃል። ገናናው ስምህ ቅዱስ ስምህ ከአብና ከመንፈስ ቅዱስ ጋር ልናመሰግንህ የተገባህ ነህ። ገናናው ኢየሱስ፣ ክብር ለገናናው ለስምህ ይሁን። እናመሰግንሃለን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ አንድ አምላክ ከዘላለም እስከ ዘላለም በዙፋንህ ላይ የተቀመጥክ የአባቶቻችን አምላክ ዛሬም ሕያው ነህ፣ ለዘላለምም ሕያው ነህ፣ ሕያው ነህ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። የዘመናችን ቁጥር እስኪያልቅ ድረስ አንተ በሰጠህን ዘመን በሰጠህን ጸጋ እናገለግልሃለን። ኢየሱስ እንዴት ድንቅ ነህ! ጌታዬ እንዴት ድንቅ ነህ! አባባ እንዴት ድንቅ ነህ! የዓይናችን ማረፊያ፣ የልባችን መታመኛ፣ የዘላለም መሸሸጊያ፣ የዘላለም መኖሪያ፣ የዘላለም መሰማሪያ ሆንከን። እናመሰግንሃለን፣ እናመሰግንሃለን። ወደ አንተ ጠርተህ የሕይወትን ውሃ ከሆዳችን እንዲፈልቅ አደረክ። የሕይወትን ውሃ ከሆዳችን እንዲፈልቅ አደረክ። የጽድቅ መብላችን ሆነህ በልተን ጠገብንህ። የሕይወት መጠጣችን ሆነህ ጠጥተን ረካን። የጽድቅ ልብሳችን ሆነን ለብሰንህ ብርድ ብርድ አይለንም። ኀፍረተ ስጋችን አይታይም። ዝርግፍ ጌጣችን ነህ ኢየሱስ ክርስቶስ፣ ዝርግፍ ጌጣችን ነህ። ዝርግፍ ጌጣችን ነህ። ለእኔም ለወንድሞቼም ለእህቶቼም ዝርግፍ ጌጣችን ነህ። የዘላለም ስጦታችን ነህ። ነህ የኔ አባት፣ የኔ ጌታ ኢየሱስ የዘላለም ስጦታችን ነህ። አንተ ታስመካለህ፣ አንተ ታኮራለህ፣ አንተ ታስመካለህ።
ጻድቅ ሮጦ ወደ አንተ ከፍ ከፍ ይላል። የእግዚአብሔር ስም የጸና ግንብ ነው ተብሎ እንደተጻፈ፣ አዎ የጸና ግንብ ሆኗል ስምህ። የዘላለም መጠጊያ፣ የዘላለም ማረፊያ፣ ነፍሳችን ያረፈችብህ። ለዚህ ዓለም አይደለም ለሚመጣውም ዓለም ስጋት አይገባንም። ምክንያቱም አንተ ኑ ወደ እኔ ብለህ ስትል የራስን ጽድቅና እውነት የራስን ቅድስና ተማምነህ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም ብለህ ያልክ፣ እንዲህ አይነት የተስፋን ቃል የሰጠህን አንተን የሚመስል እዚህ ምድር ላይ ማንም የለም፣ ማንም የለም፣ አይኖርምም። አሉ የተባሉ ሁሉ ሁሉ ከመቃብር በታች በስብሰው ቀርተዋል። ሕያው አምላክ ነህ። አሁን በአባት ቀኝ በዘላለም ክብርህ የኔ ጌታ ኢየሱስ ለዘላለም ስም ይባረክ። በአባት ቀኝ ጠላቶችን የእግርህ መረገጫ እስኪያደርግልህ ድረስ በቀኜ ተቀመጥ ብሎህ ወደ ሰማይ በተነሳበት አካል መበስበስ ባላገኘው ስጋህ በትንሣኤ ቀን በሶስተኛው ቀን በተነሳበት አካልህ ቅዱሳት ሐዋርያት እያዩ ቅዱሳን መላእክት እያዩ ወደ ቢታንያ አወጣቸው። ከዚያም ደመና ከዓይናቸው ሰውራ ተቀበለችህ፣ በክብር ከፍ ከፍ አልክ። እንደዚሁም ደግሞ ተመልሰህ ትመጣለህ። ንጉሥ ነህ ኢየሱስ፣ ንጉሥ ነህ፣ ንጉሥ ነህ፣ ንጉሥ ነህ። ያውም የነገስታት ንጉሥ፣ የጌቶች ጌታ፣ በዓለም ላይ በጽድቅ ልትፈርድ ተመልሰህ ትመጣለህ። በስምህ ያመኑን እኛን ለዘላለም ላትተወን አስተማማኝ በሆነው ክንድህ ስለያዝከን እናመሰግንሃለን፣ እናመሰግንሃለን የኔ አባት እናመሰግንሃለን። በምን አይነት መውደድ እንደወደድከን፣ እንዲህ አይነትን መንፈስ ስለሰጠህን፣ ስላንተ ስንናገር ጉልበታም እንሆናለን። ስላንተ ስንናገር ኃይለኞች እንሆናለን። ጌታ ኢየሱስ ስላንተ ስናወራ ኃይለኞች እንሆናለን። ደክሞን ዝለን በብዙ ነገር ውስጥ እንኳን ሆነን ስላንተ ግን ስናወራ ኃይለኞች ታደርገናለህ። መንፈሳችን በውስጥ ሰውነታችን በኃይል ያጠነከርከው የታረድከው በግ የዳዊት ልጅ የእግዚአብሔር ልጅ ገናናው ኢየሱስ፣ በዘላለም ተራሮች ላይ ሆነህ በድንቅ የምታበራ የአባቶቻችን አምላክ፣ ማንም ሊቀርብህ በማይችል ብርሃን ውስጥ የምትኖረው ጌታ ዛሬ በእኛ ውስጥ፣ በወንድሜ ውስጥ፣ በወንድሞቼ፣ በእህቶቼ ውስጥ፣ በእኔ ውስጥ ልትሆን ልታድር ወደድክ። ይህንን ስለምን አደረግክ ብለን ብንል እኛ ስላደረግነው ነገር አይደለም። ጌታዬ ኢየሱስ ለዘላለም ስምህ ይባረክ፣ ለዘላለም ስምህ ይባረክ፣ ለዘላለም ስምህ ይባረክ፣ ለዘላለም ስምህ ይባረክ። እናመሰግናለን፣ እናመሰግናለን። ፍጥረት እንዲሰማ ጌታዬ ሆይ፣ ፍጥረት እንዲሰማ፣ አንተን እንዲያውቅ፣ ፍጥረት እንዲሰማ፣ ፍጥረት በአንተ መታመን እንዲችል ዛሬ ጌታ ኢየሱስ አንተ ከሰው እኩል እንትናም ታድናለህ ተብሎ ከነ እንትና እኩል አሰልፈውህ አንተን ማን እንደሆንክ ስላላወቁ ከፍጡር እኩል አመሳስለው አንተ በሰራኸው ቀን ላይ ፍጡራትን ደርድረው አመለኩ። እግዚአብሔር ሆይ በስምህ እለምናለሁ፣ ለእኔም ለወንድሞቼም ለእህቶቼም የጸጋ ሁሉ ባለጠጋ ነህና እግዚአብሔር ሆይ መጥተው በሚከራከሩን ሰዎች ፊት በእስጢፋኖስ ላይ የወረደ ጥበብና መንፈስ በእያንዳንዳችን ላይ እንዲወርድ፣ የሚናገሩት አጥተው አንደበታቸው እስኪያዝ ድረስ እንዲንተባተቡ የሚያደርግ የጸጋህ ቃል፣ የመንፈስህ ጉልበት፣ በመንፈስ ቅዱስ ኃይል ሐዋርያት እንደሰበኩ ነቢያት እንደተነበዩ ይህንን እውነት ለትውልድ እግዚአብሔር መግለጥ የምንችልበትን ጸጋና ኃይልን እንድታለብሰን በስምህ ጸልያለሁ። ጸጋና ኃይልን እንድታለብሰን በኢየሱስ ክርስቶስ ስም ጸልያለሁ። ማዳን ያንተ ነው። ጥበብ ያንተ ነው። ቅድስና ያንተ ነው። ጽድቅና እውነት ከአንተ ነው። ኢየሱስ የዳዊት ልጅ ወደ ቤታችን የገባ፣ ወደ ህይወታችን የገባህ፣ ወደ ህይወቴ የገባህ ነህ። ወደ ወንድሞቼ ህይወት የገባህ ነህ። ታሪካችንን የለወጥህ፣ ታሪካችንን የለወጥህ፣ መቃብራችንን ምሰህ በበደላችንና በኃጢአታችን ሙታን የነበርነውን አንተ ስለ ራስህ ህይወትን ሰጠህን። ወስነናል። ትረዳናለህ። በዘላለም ክንዶች ይዘኸናል። እኛ ራሳችን ከአንተ እጅ ካልወጣን በስተቀር አንተ ግን ከመንግስት አታስወጣንም። የሰጠህን ደህንነት ደግሞ አጥብቀን እንድንይዝ እስከ መጨረሻው ድረስ ሩጫችን እንድንጨርስ ጸጋ ታበዛልናለህ፣ ኃይልን ትሰጠናለህ። የእግዚአብሔር ልጅ የዳዊት ልጅ ገናንነት ለታላቁ ለስም ይሁን። አንተን ስናወራ ኃይል ኃይል፣ የኔ ጌታ ለዘላለም ስም ይባረክ። ኃይል ኃይል፣ ያለንበትን ነገር እንድንረሳ፣ ከቆዘምንበት ውስጥ እንድንወጣ የኔ ጌታ ለዘላለም ስም ይባረክ። ታደርገናለህ፣ አድርገኸናል። ክብር ለታላቁ ለስም ይሁን። ታርዳሃልና እናመሰግንሃለን። ለእኛ በደልና ኃጢአት ተሰውተሃልና እናመሰግንሃለን። ጌታ ኢየሱስ፣ ጌታ ኢየሱስ፣ ያልዳኑ ወንድሞችና እህቶቻችን እናቶችና አባቶቻችን አሉ። እግዚአብሔር ሆይ አንዱን ነገር ሳያውቁ ከቅዱሱ መጽሐፍ መጥተው የሚከራከሩን፣ በሃይማኖት ቅናት ብቻ ተይዘው መጥተው የሚከራከሩን እግዚአብሔር ሆይ በስምህ እንጸልያለን። እየተከራከሩን ግን ለነፍሳቸው እግዚአብሔር ሆይ በመንፈሳቸው ላይ ወቀሳ እንድታመጣ፣ እሱ የእውነት መንፈስ በመጣ ሰዓት ላይ ስለ ኃጢአት ዓለምን ይወቅሳል ተብሎ እንደተጻፈ ጌታ መንፈስ ቅዱስ ስለ ኃጢአት ዓለምን እንድትወቅስ፣ ይኸውም በእኔ ስለማያምኑ ነው ብለህ እንዳልክ ጌታ ኢየሱስ በአንተ የማያምኑትን ለሕይወት የሚሆን ንስሐን በመስጠት በመንፈሳቸው ላይ ወቀሳ አምጥተህ እዚህ እኛ ጋር አፋቸው እየተከራከረ ሕሊናቸው ላይ ግን እግዚአብሔር መንፈስ ቅዱስ ለባሪያህ ለጳውሎስ አልዋሽም ሕሊናዬ በመንፈስ ቅዱስ ይመሰክርልኛል ብሎ እንዳለ ባሪያህ እግዚአብሔር ለሕሊናቸው ምስክርነት እንድትሰጥ መዳንን ይወርሱ ዘንድ ዓይኖቻቸው እንድትገልጥላቸው በሰው አእምሮ ጭማቂ እውቀት የሕይወታቸው ዘመን አሽክላን ይዟቸው አስሯቸው ነፍስና መንፈስ ስጋቸው ለፈጣሪ ሳይሆን ለፍጡር እንዲሰግድ ፈጣሪን ሳይሆን ፍጡርን እንዲያመልኩ ያደረጋቸው የክፉ እስራት ከላያቸው ላይ ተፈቶ ለዘላለም የምትኖር ሕያው አምላክ አንተን ከአብና ከመንፈስ ቅዱስ ጋር ብቻ ያመልኩና ይሰግዱልህ ዘንድ መዳንን ይወርሱ ዘንድ እግዚአብሔር መንፈሳዊ ዓይኖቻቸውን እንድትከፍትላቸው በስምህ ጸልያለሁ።